ጉባኤ መፈክራችን በሀሳብ እንከራከራለን፣ ለሀገር ግን እንተባበራለን። Fundamentally የምንለው ምንድነው? የኢትዮጵያ ፖለቲካ ወደ አዲስ መስመር መሄድ አለበት። ይሄ መስመር ደግሞ በሀገር ጉዳይ ላይ አንድ ሆኖ መቆም፣ የሀገር ጥቅም የሚባል ነገር ሁልጊዜም ፖለቲካውን የሚመራው ይሄ የሀገር ጥቅም የምንለው ነገር ሆኖ ከዛ ውጪ ግን በምን መልክ ብንሄድበት ነው ሀገር የተሻለች የምትሆነው፣ በምን መልክ ብንሄድበት ነው ህብረተሰቡ የተሻለ ህይወት የሚያገኘው፣ ሀገራችን ወደፊት የምትሄደው የሚለው ላይ እንከራከር ነው። ፖሊሲ አውጥተን እኛ ፖሊሲ ይሄ ይሻላል እንላለን፣ ብልጽግና ይሄ ይሻላል ካለ ወይ አብን ሌላ ነገር ካለ እነኛ ሀሳቦች ላይ ክርክር ማድረግ፣ ብዝሃ ሀሳብ እንዲኖር መፍቀድ ለሀገር ይጠቅማል እንጂ አይጎዳም። የበለጠ አገርን የሚጠቅመው እንደውም የተለያዩ ሀሳቦች መጥተው በሰላም ተከራክረው ተወያይተው በኋላ ግን አገር የሚባለውን ነገር መገንባት ላይ በአገር ጥቅም ላይ አንድ ላይ ሲቆሙ ነው። እና የችግኝ መትከል የአገር ጉዳይ ነው። ይሄ የነገ ልጆቻችን የሚኖሩበትን አገር ነው እየሰራን ያለነው። ከዚህ በፊት ደን ስንመነጥር አገር ስናራቁት ነው የቆየነው። የኢትዮጵያ የደን እንትን ወደ 3% 4% ደርሶ ነበር። በዚህ ሁኔታ ይሄ እየተቀየረ ያለ የአየር ንብረት ባለበት ሁኔታ ልጆቻችን ሊኖሩ አይችሉም። የልጅ ልጆቻችን ሊኖሩ አይችሉም። ለነሱ እንትከልላቸው፣ ለነሱ የተሻለ ሀገር እናስረክባቸው። ይሄ የፖለቲካ ጉዳይ አይደለም። ይሄ የሁሉም ኢትዮጵያዊ በጋራ መስራት ያለበት ጉዳይ ነው። ለዚህ ነው ጉባኤያችንን ስናደርግ ከተለያዩ ቦታ የመጡ ከ700 በላይ የሚሆኑ ጉባኤተኞች አሉ። እነኚህ በመጡ በየሀገራቸው በየአካባቢያቸው ይተክላሉ፣ እናውቃለን እሱን። እኛ በድርጅት ደረጃ ሁሉም የድርጅት አባሎቻችን ባሉበት በእነኚህ አገራዊ ጉዳዮች ላይ ሁሌም እንዲሳተፉ ነው የምናደርገው። ችግኝ ተከላ ሊሆን ይችላል፣ መንገድ መስራት አብሮ ማገዝ ከሆነ እሱ ሊሆን ይችላል። ትምህርት ቤት ላይ ትምህርት ቤት ግንባታዎች ላይ እንዲሳተፉ እንጠይቃቸዋለን። ይሄንን በየቦታው ያደርጉታል። ግን ዛሬ ተሰባስበን ስላለን ከተሰባሰብን አይቀር በአንድ ላይ ደግሞ ለወደፊቱ ትውልድ የሚሆን ይሄንን የችግኝ ተከላ ፕሮግራም መቀላቀል ለምልክታዊነቱ ብቻ ሳይሆን ከልባችን የምናደርገው ነገር መሆኑን ማህበረሰቡ እንዲገነዘብ ነው ይሄንን ፕሮግራም ያዘጋጀነው።
ኢዜማ አዲስ የፖለቲካ ባህል ለማዳበር የሚያስፈልገውን ዋጋ ሁሉ ከፍሎ ወደዛ ለመሄድ ቆርጦ የተነሳ ፓርቲ ነው። ያንን እናደርጋለን ስንል በተለይ የዚህኛውን ጉባኤያችንን መሪ ቃል ሰምታችሁታል ብዬ አምናለሁኝ። በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን ነው የሚለው። በሀሳብ እንፎካከራለን ስንል ስለ መድብለ ፓርቲ ስርዓት መኖር ጉዳይ ላይ ጥያቄ ውስጥ የምናስገባው ስላልሆነ በሀገራችን ውስጥ የተለያዩ ፓርቲ መኖራቸው አስፈላጊም እውነትም ነው። ስለዚህ ፉክክር ያስፈልጋል ማለት ነው። ከምንፎካከርባቸው ነገሮች ይልቅ ግን የምንተባበርባቸው ጉዳዮች ደግሞ ይበልጣሉ። የምንተባበርባቸው ጉዳዮች ስለ አገር ነው የምንተባበረው። ስለ አገር እንተባበራለን ስንል አንዱ ልጆቻችን በማስተማር ጉዳይ ላይ መስማማት አለብን። ችግኝ ለልጆቻችን በመትከል ጉዳይ ላይ መተባበር አለብን። በማንኛውም አገራዊ ጉዳይ ላይ የኢትዮጵያ ዳር ድንበር በሚደፈርበት ሰዓት ላይ መተባበር አለብን። ይሄ ፖለቲካ ነው ምናምን ማለት ያለብን በአጠቃላይ በኢትዮጵያ ሕዝብና እንደ ኢትዮጵያ ሀገር ላይ ያለ ማንኛውም አይነት ጥቅም በሀገር ጥቅምና በሕዝብ ጥቅም ላይ ፖለቲካ አንሰራም ማለታችን ነው። ስለዚህ ፖለቲካ የምንሰራው በሀሳብ implementation ልዩነት ላይ ነው የምናደርገው። ይሄን ደግሞ እንዲኖር የምንፈልገውና እንዲዳብር የምንፈልገው ነው። ይሄ ማለት ግን ኢትዮጵያ 70-80 ፓርቲ ያስፈልጋታል እያለን አይደለም። ኢትዮጵያውያን 70-80 የሀሳብ ልዩነት ያለን ፓርቲ የምንመሰርትበት ምንም ምክንያት የለንም። 3-4 ፓርቲ ለኢትዮጵያ ከበቂ በላይ ነው ብዬ አምናለሁ። ስለዚህ ተቃዋሚ ፓርቲዎች መሰባሰብ፣ በሀሳብ ዙሪያ መከራከር ይኖርብናል። ግን ሁላችንም ግን እንደ ዜጋ የሚያስተባብረን ግን የሀገር ጉዳዮች ግን በጣም ብዙ ናቸው። ስለዚህ በብዙ ጉዳዮች ላይ ተባብረን በጥቂት ጉዳዮች ላይ እየተፎካከርን የኢትዮጵያን የፖለቲካ ስርዓት መገንባት አለብን የሚል እምነት ስላለን ነው ኢዜማን በአስቸጋሪ ሁኔታዎችም ቢሆን በአቋማችን ጸንተን ያለ ነው። በከተማ ውስጥ የኃላፊነቴ ስለሆነ ችግኝ ማስተከል ስራዬን እያሰራው ሊመስል ይችላል፣ ግን አይደለም። እዚህ ቤት ውስጥ የተሰባሰቡት የጉባኤ አባላት ከመላ ሀገሪቱ የመጡ ናቸው። የፖለቲካ አመራር ላይ የሚሰሩ ናቸው። ወረዳ በየምርጫ ክልሎቻቸው ተወክለው የመጡ ናቸው። በሚሄዱበት ጊዜ የፓርቲያቸው መሪ፣ የፓርቲያቸው አመራሮች ችግኝ በመትከል ላይ በንቃት የሚሳተፉ መሆኑን እንዲያዩ፣ ይህንን ደግሞ እነሱ ደግሞ በሚሄዱበት ቦታ ምሳሌ ሆነው እንዲያደርጉ ነው። የፖለቲካ መሪዎች ችግኝ የሚተክሉት symbolic ነው። እነሱ በዋነኝነት እየዞሩ 100፣ 1000 ችግኝ እንዲተክሉ አይደለም የሚጠበቀው። ወጣቱ ለራሱ እንዲተክል፣ ሌላው ማህበረሰብ ክፍል የችግኝ መትከልን ጠቀሜታ እንዲረዳ የማስገንዘብ፣ ምሳሌ ሆኖ የመምራት ነው። ያው የመሪነት ሚና ነው የምንጫወተው። ስለዚህ ዛሬ እያደረግነው ያለነው ምሳሌያዊ የሆነ ለሌሎችም ማስተማሪያ እንዲሆን የምናደርግ ነው። ዛሬ አይተሃል እንግዲህ ፕሮፌሰር አፈር ነክቶ ጉድጓድ ቆፍሮ ሲተክል አይተሃል። ይሄ ተማሪዎቹ ሲያዩት ምን ይሰማቸዋል? በመላው አገሪቱ ያሉ ተማሪዎች የፕሮፌሰርን ችግኝ ተከላ በሚመለከቱበት ጊዜ እነሱ መሳተፋቸው ተገቢና ትክክል ነው ብለው እንዲያምኑ ምሳሌ ሆኖ ያገለግላቸዋል ብለን እናምናለን።